በለው እንጂ አጎቴ በለው፣ አይዞህ አይዞህ በለው በለው እንጂ። አያሌ ዛዴ፣ አያሌ ዛዴ፣ ና እስኪ።
ደግሞ እንዴት አባትህ ልኮ ነው?
ንቀኝ ነው የምትለኝ?
የለም ጀቶች ለእርስዎ ደግሞ በእንትን ልምጣ እንጂ አቤት ልበል ነው ወይ ስመት?
እና አቤት አትልም፣ አቤት አትልም፣ ንቀት ነው።
ይኸውልህ ይህን ይመስላል እንግዲህ። ያው ብዙም የተቀየረ ነገር እኮ የለም።
አይ አካባቢው ያው የተወሰነ ነገር እነዛ ዛፎች ትንሽ ነበሩ ያለን። አሁን ግን በጣም ጫካ ሆኖ የለ እንዴ?
አዎ፣ ይሄ ብዙ ነገር ተክለንበታል። ፍራፍሬ ተክለንበት ነው አሁን ትንሽ እንትን ያለ እንጂ ይሄ ድሮ ህፃን ሆናችሁ ኳስ ስትጫወቱበት የነበረው ቦታ ነው።
አዎ ይሄ ግን አሁን የለም እንዴ ትውልዱ?
አሁንማ ማን አለ? ማን አለ? ሁሉም ወደ ከተማ ገብቷል።
እንደው አንድ እያህን እንትን አረከኝ፣ ጓደኛ አረከኝ እኮ። አሁን አባት ልኮህ ነው ወይ ዝም ብለህ ነው የመጣህ?
ባይለከኝስ?
አንተ እኔ ስራ አለኝ ለህር ነው ልኮህ ነው ንገረኝ።
ንቀኝ ነው
እንግዲህ አንተን ደግሞ ምን ላይ ተናካልተና
እኔ አያላዛት የምልህ አክብሬ ነው። እሺ እስከ ዛሬ ድረስ።
ሮ መከራችን ናት።
አሁን እኮ እኛን በእኔ እድሜ ያሉ ሰዎች ናቸው አልፎ አልፎ ያሉ እንጂ አሁን ሁሉም ከተማ ባለ ከተማ ሆኗል። ያው አንተም ከልጅነት አይደል ሄድክ?
እኔማ ከልጅነቴ ነው የሄድኩኝ። አሁን እዛም ሂጄ እኮ ይሄ ትዝታ አይለቀኝም። ብዙ ጊዜ
እዚህ ይላል እዛ ኮክ በጣም ኮክ ይበቅልበት የነበረ ሰፈር
አዎ እዛ ኮክ ላይ ጓደኛዬ የወደቀው። አዎ ጓደኛዬ ወድቆ እኮ ኦጌሻ ማታ ልማው ጋር ሄደን ነበረ። አለች እንዳች ሴትዮ።
እንደው አንተ ሰውዬ እንደው በጣም ነው የምትችለው። አስታውስ አለች።
እንዴ እንዴት እረሳለሁ?
አይ የልጅ ልጆቹ አሉ።
ነው እሷ የለችም።
እሷ የለችም።
እንዲሁ አንድ እያህን እንትን አልክሳ ጎረመስክብኝ።
አንድ እያለ አንድ እያለ የምትል አንድ እያለ አንድ እያለ የምትል ምኑ ነው?
ትመታኝ ነው ወይ?
አገድማሉ ይዤሽ።
እሰይ እሱ ነበር የቀረኝ። በል በል አሁን ለምንድን ነው የመጣህ ንገረኝ። እንግዲህ እዚህ ታንተ ጋር አልሞላፈጥም።
ልጨቃጨቀኝ ነው ጭራሽ ነግሬሃለሁ። አንተ ሰማይ ምድር ነው የሚያስነካ።
ልጆቿ ራሱ ከተማ ናቸው። የልጅ ልጆቿ አልፎ አልፎ ይመጣሉ። እዚህ አካባቢ መሬት ምናምን እንትን ብለዋል። እርሻ ምናምን ጀምረዋል። ግን ከተሜ ነው ኑሯቸው።
እኔ አልረሳም፣ የድሮን አልረሳም።
አትረሳም አትረሳም።
ይሄ ናፍቆኝ ነው። እኔማ
ሾላ ነበር እዛ ጋ ሾላ ነበረ። ያንን የእንትንን ዶር የኮቸ ዶር ታውቋለህ?
የኮቼ እነ ብርሃኑ የሚያድኑበት እንዴ? ተው እንጂ።
ለምንድን ነው የመጣህ አትናገርም ወይ?
እንዲያውም አውልቆ የአባቴን ሹራ አውልቆ።
ልቀቀኝ። እዚህ አትሞላፈጥ።
አውልቀው።
እዚህ ምን አገባህ?
ልትማታ
እሱ ነው የሰጠኝ ደግሞ ምን ነክቶታል ይሄ ልጅ ዛሬ?
ልትገፋ ነው ተገፋ እኮ።
መድኃኒዓለም።
ንቀኝ ወይ አይደለ? ይኸው ቆይ ቆይ ለአጎቴ መብቷል ሳላስደቅድቅሽ ብቅር።
ኧረ እንዲያ ነው ነገሩ።
እኔ ያበዋ ልጅ አይደለሁም። እሺ።
ያንማ
ወላ ከርከሮ።
እንትን ቆቅስ ይዛችሁ የምትመጡት እናንተ ድሮ።
ቆቅና ጅግራው።
ጅግራው።
እሱን እኮ እሱ እኮ ጥሩ ነው። ጥሩ እኮ ይገነባል አይምሮ።
አውቃለሁ።
ለዛ ነው እንደው እና ድኩላ።
ያ በእንትን ነበር፣ በዚህ በስርና በእንትን ነበር የምትጠብሱት ትዝ ይለኛል።
አዎ፣ ምን የማይሰራ ነገር አለ? እንደዛን ጊዜ እኮ ሁሉም ነገር እንደ ልብ ነበር።
አሁን ለምንድን ነው የመጣህ? ለምንድን ነው የመጣህ?
ላስደቀድቅህ እንዲያውም አንተን።
ጓደኛህ እንደው እንትን ጓደኛህን ቁርባ ገደለብህሳ ጠርተህ።
ሞተ እንጂ፣ ሞተ እንጂ።
እኔም ለአንተ እንደው ሰው ነህ ብዬ ማውራት እኮ ነው ደግሞ።
ዝም ብለህ ነው እንጂ የምታወራው።
እና ይኸውልህ በዛ መስመር በዚህ የመቃ ወንቃ ፈንድቃ የጨረቃ ምናምን እያልን ወደዛ የምንሄድበት በአመት በአመት ይሄ የመቃ አቦ፣ ዳሊጋ ዮሐንስ፣ ወንቃ ጊዮርጊስ በአመት በአመት የነበረው እንደው እኔ አልረሳም።
አንተ አትረሳም ወንድሜ።
ያ ሁሉ እንደው ያ ሁሉ።
አሁን በዓሉ እንዴት ነበረ? በዓሉ ጥሩ ነበር።
በዓሉ ጥሩ ነበረ።
ወረኛው ነው እኮ ነው።
እንዴት ይሄ ስጋው ነው አንድያህን እንትን ያድርጎ?
ደግሞ አጎቴ በገዛው በሬ ምን አገባ? በሉ አልበሉ።
እሰይ እየዞርክ ደግሞ እንደሱ እያልክ ሰውየውን ስም ጨምረህ አጥፋ።
የማን የስም ይጠፋል እንዴት?
ግን አንተ መገኘት ነበረብህ። እንደው ቢኖርና ብንመርቀው እያሉ እንደው።
እንዴ ይሄን ያህል እኮ ሊያስመርቅ የሚችል ያደረኩት ነገር የለኝም። እንዴት ያን ያህል?
እንዴት
እንዴ ምን አደረኩኝ እኔ?
ቀላል እኮ አይደለም። ይሄ እኮ ተደርጎ
እንዴ አባቶቻችን አታስታውስም እንዴ ያደረጉት የነበረው ከነሱ አኳያ ይሄ ምንድን ነው? የምን ታርል እንዴ? እኔ እኮ እንደ ለማስታወሻ ነው እንጂ።
በስንት ዘመን አንተ ተገኘህ እኮ በስንት ዘመን ይሄ ትውልድ አሁን እየታውቋቸው
ይሄን ያህል እንኳን እንትን እንዲሉ እኔ አስቤ አይደለም ያደርጋሉም ብዬ ቢያንስ እናንተ ያ የነበረው ለጋስነት ቸርነት ምናምን ቢያንስ ባንተ ቢያዩት ብዬ ነው እንጂ ይሄን ያህል ትልቅ ነገር አደረኩ ብዬ
ምን እኔንማ ኮራኝ እንጂ ያደረግከው እኮ አንተ ነህ።
እሱን ነው በቃ እሱን ነው እንጂ ሌላ የምረቃ ምናምን የምትለው ነገር አንተን ቢመርቁልኝ ራሱ ይሻላል።
እንዲሁ አንድየሽን ዛሬ ጥጋብ ጥጋብ ብሎሻልሳ እንዴት ነው ነገሩ? ደግሞ ይሄንን እንዲሁ ባቀናው ብትለብሰው ምን ይላል?
ምን አገባህ በገዛ ልብስ?
የአባቴን ልብስ አምጣ ነው ያልከው ደግሞ?
የአባቴን ልብስ አውልቆ አውልቆ እዚሁ
አልሽ አይደለም አልሽ አይደለም?
አዎ አልኩ።
ይኸውልሽ ትመጫታለሽ። አሁን ትንሽ ቆይተሽ እኮ ትመጫታለሽ። ጣጃ እያልከኝ ለምደህ ይሄን አጥሚታ ይሄን ሙቃ ሙቀህን
ተመጣው ደግሞ እንግዲህ እንዲያው 2 ቀን 3 ቀን ብጠጣ ነው ከዚህ በኋላ አልጠጣብህም።
አይደል? እስከዚያ ድረስ እኔ ጋር እየተሳደብክ እየመጣህ ልትጋደም
ምን አገባህ እንዲሁ።
ኧረ እንደው ሁሉም ቤተሰቡን የመረቁ በሌለበት መርቀው እንደው ለቀቁህ እንዴ? በደንብ አድርገው ነው የመረቁህ። እንደው የሚገርም ይሄ ነገር በቅድመ አያቶቻችን ጊዜ የነበረ ቅድመ አያታችን እንደው ሽምጥ ጋልባችሁ እስከ ደከማችሁ ድረስ ሄዳችሁ ያለውን ሰው ጥሩልኝ ይል ነበር።
እሰማለሁ፣ አውቃለሁ።
አዎ በፈረስ ሁሉ ይነግድ ነበረ።
አውቃለሁ።
እዛ ቀይ ባህር ድረስ ሄድ ነበር።
አውቃለሁ።
በዚህ በሱዳን እንደው የማይሄድበት የማይመጣው የማይሰራው ስራ አልነበር። እንዴት ያለ ታሪኩን ስሰማ እኮ እንደው ያስጎመጃል።
እንዴ ወር ተጉዘው አይደል እንዴ አዲስ አበባ ነግደው ይመለሱ ነው የነበረው።
እንዲሁ በቃ ያን ሁሉ
ያን እሰማለሁኝ።
መጣሻታ መጣሻት ወንድ ነሽ ከዚህ በኋላ።
አንዲያው ደግሞ እንዲያው ወንዶት አልሆንኩ ደግሞ ወንድ ሴት ነው በለኝ።
እንዲህ መቼስ ነገር ማሳካት እኮ ይሆንልሃል።
ባላ እኔ አያለዚያ እሙቼ እሙቼ ባላስደቀደቀሽ ላጎቴ መጦልኛል።
እና ታስደበድበኝ ነው ጠርተህ ምንድን ነው የጠራኸኝ?
እና አንተስ ንቀኝ አይደል የምትለኝ ሁልጊዜ?
ኧረ የለም ጀቶች እንጂ እሱን እንትን እላለሁ እንጂ ደግሞ አቤት አቤት ልበሎት እጅስ ማነሳሉት
እና እንግዲህ እጅ ነሳ እንዳላስደቀድቀህ እጅ ነሳ።
ያን ሁሉ ሰርቶ ለዛ ማዶ የሆነ ሜዳ ነበረ። እዛ ላይ ድንኳን ጥሎ ሁሉንም ያበላ ያጠጣ ነበር። እና አሁን እዛ ደሴ ሜዳ ላይ አዎ።
ያ ሜዳ ደሴ ሜዳ፣ ደሴ ሜዳ።
እና አሁን በስንት ዘመን እኔ እኮ ማመን ያቃተኝ ያንን ሀሳብ ስታመጣ ይሄ ልጅ እውነት እንደገና ተወልዶ ነው ቅድመ አያቴ አልኩት። እንደገና ተወልዶ ነው።
ይሄን ያህል ያስባል ብዬ እኔ አልገመትኩም።
አረ እንደው ተባረክ እንደው እግዚአብሔር እንደው እውነቴን ነው ልጆችህንም ሚስትህንም እንደው ከአንተ በኋላ የሚወለደውን ዘርህንም እንደው አምላክ
መስፍኔ፣ እንዴት አረ ይሄን ያህል አይገባኝም እንዴ አንተ እንዴ
እንደው ወንድሜ እውነቴን ነው የምልህ።
ኧረ እና ጎብድድ ደግሞ ለእናንተም
አያለዛጀ ግን ስትበላ ግን ብዙም አይደለም፣ ግን ወዲህ ዝም ብሎ ትልቅ ነው የሚሆናችሁ።
ተሆዴ ጋር ያለ ነገር ምን ግርም የሚለኝ ተሆዴ ጋር ያለ ነገር ነው።
ዝም ብሎ ነገ መቼም ስንትና ሲሆን ሆድ ውስጥ እንጨት ፍላጭ አንተ ውስጥ ሳይገባ እኔ ውስጥ ገብቶ ሲፈልጥ
ሊፈልጦ የጣልህ እህቴ። አሁን ለምንድን ነው የጠራኸኝ? በቃ ለዚሁ ነው የፈለግከኝ?
አጎቴ መጣ ላስደቀድቅ ነው እና ተዘጋጅ።
ይቅደቅድቅ አባህና ይልቅ ማለት ነው። ደህና ደህናውን ነገር ይዞ ብሄድ ይሻላል።
እንደው ፈጣሪ አምላክ እንደው ሁል ጊዜ ባርከ፣ እንደው ዘላለም ዘር ይውጣልህ፣ እንደው ለዘላለም እውነቴን ነው የምልህ።
እሺ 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 መስፍን እሺ
እንዴት ያለ እንዴት ያለ እንዴት ያለ እንዴት ያለ ተአምር መሰል የሰራ።
እሺ ይሄን ያህል አንተ እንኳን ይሄን ያህል ከግምት ትከተዋለህ ብዬ አላሰብኩም።
መኝታውም እንደው መኝታውም እንትን አለ መሰለኝ።
እንዴ መኝታውን እኮ አልረሳውም። መኝታው ይሄን ያህል እኮ አስቤው ነው የመጣሁት።
እውነትህን ነው ተመችቶሃል?
አረ ጥሩ ነው። እኔ ይሄን አይደል ናፍቆኝ የነበረው።
አዎ ከተማ የኖረ ሰው እንደው ወደ ገጠር ሲመጣ ትንሽ
ያ እናንተ ዋጋ ስናይ ጨዋታ አይደል ያድር ትንሽ ሰዓት እኮ ነው የተኛን።
አዎ ጨዋታውማ መቼ ይጠገባል ብለህ ነው።
እና ታዲያ ያን እንዴት
እዚያው ሀገር ሂድ፣ እዚያው ምንድን ነው እዚያው ሀገሩ ይዞ
አንተን ሳላስደቀደቀም ትችላለህ፣ ትችላለህ።
በል እሱ እንግዲህ እስቲ እሱ ነው ኋላ እኔ እና እሱ ስንገናኝ እንነጋገርበታለን፣ እንፈታተናለን።
እኮ ነው የሚያክል እኮ ያን እኮ ነው የሚያክል ያው ኮባን ነው እኮ የሚያክል።
አየሁት፣ እሱማ ጠድፍ ነው የሚያክል፣ ጠድፍ ነው የሚያክል። እና እኔ ምን አለኝ ብዬ ነው እኔ የምገጥመው?
አትችለውም። እና እንግዲህ ያን የምትንቀኝ ምን ሆነህ ነው?
ምን አንተ ነህ እኮ።
የምትንቀኝ?
አንተ ደግሞ ተንቀህ ሞተህ አንተ ነህ እንጂ እናቴ እዚህ አናታችን ላይ እየወጣህ
እሞት በለኝ እስኪ።
አለ እንዴ ልጋልባችሁ አልከን እኮ።
እስኪ ጋልበኝ።
ምን?
እስኪ ጋልበኝ እስኪ እዚያ ድረስ።
ጋልበኝ ሮ እናቴ ነህ።
ተው ግን ተው ግን።
እና ይኸውልህ ይህን ይመስላል መንደሩም ሰፈሩም ሰዎቹም ያድሮ በአንተ በልጅነት ታውቃቸው የነበሩት የሉም። ግማሾቹ ወደ ከተማ ሄደዋል። አሁን የልጅ ልጆች ናቸው ያሉ። እኔም እንግዲህ እንደ የሰፈሬን አድባር
አያ ምናሴ አለ እንዴ?
አሃ አያ ምናሴ ላይ ጉዳይ አለኝ ብሎ ወደ ከተማ ሄዷል።
ያቀልደኛው ነው?
አዎ አለ።
አለ ግን
ምንድን ነው አሁን አንተ አሁን እኔን ትችለኛለህ ጋልበኝ ብለህ የምትጠይቀኝ?
አሰጣለሁ አልኩህ እንግዲህ እንዲያውም ይኸው ሰድባ
አሁን ይኸውልህ አትመናጀር። እዚህ ምንድን ነው ፈልገህ የመጣህ? በቃ አባትህ አላክህም።
ነገ ይመጣል። የሄደበትም ነገር ብርቱ ጉዳይ ነበር። ያንን ጨርሷል። እግዚአብሔር ይመስገን። እንግዲህ ያው የልጁን ጉዳይ የሚያስጨርሰው ጉዳይ ነበር። እንደው ሰሞኑን እኮ አሁን እንደው ብርቁንም እኮ እንደው ብርቁም እኮ ጥሩ እድል እየያዘ እየመጣ ነው። እንደው ይገርማል እኮ እንደው በአንተ በኩል አዲስ አበባ መጠን
አዎ አይ እሱ ጥሩ የሚሆን ይመስለኛል።
እንትን የተባለው ነገር
ወደፊቱ ጥሩ የሚሆን ይመስለኛል። እንዴት ነው ያስቸግራል?
ኧረ አስቸግር ብርቁ ምን ብርቁ ምን ያው ፊት ለፊት ነው ሁሉ ነገር።
አያስቸግርም?
አላክኝ።
ቅድም ሰውን ሰድብሃለሁ ብሎ የነበረ አላክህም? እውነትህን ነው። እና እንግዲህ ተዚያ ውጭ አላከብህማ ሂድና እዚያ ተኩዮች ጋር እንትን በል።
ቀደመ ሳላስደቀደቅሽ ብቀር አያለዛዜ አብቡ አይደለሁም።
ሂድማ ሂድማ አሁን ሂድማ እዚያ
ጭራሽ ተጋፋ።
አንተን ብሎ አስደቅዳቂ
ያው እኔ ብርቁ አይደለሁም። እሺ ፉከራና ቀረርቶ ኋላ ታየዋለሽ። አስደግቄ ስጤ
ነገሩ ሁሉ ፊት ለፊት ነው።
አይ ካሁን በኋላማ ወደዛ የሚመጣበትን ነገር ማመቻቸት ነው።
አሀ በቃ ጨርሰናል እኮ።
አዎ እዛ እንትን ማለት ነው።
ጋብቻ ሁሉ ተጠይቆ የሆነ ሰው እዚህ ከኛ ሰፈር ዘቅዘቅ ስትል ወደታች
እና ምን አልክ አንተ? ምን አልክ?
ምን ችግር አለ? እኔ ይዞላቸው ከሄደ ነው የሚቸገረኝ። እንደው ሰውዬው አምጥቶ የሰጠን ብር ሁሉ የሚገርም ነው። እንደው ይሄን ብር ካልሰጠው እኔ አልፈልግም፣ እኔ ብር አላጣሁም ተወኝ ብለው
እሱ ተቀበለ። እሱ ይሄን ሰምቶ ተቀበለ።
እሱ ምኑን ምኑን አውቆት እሱ።
ምንም አያውቅም።
ና እንሂድ እስኪ እንደው ወደ ሰፈር እንደው ትንሽ አረፍ በል አዞር።
መስፍኔ።
አቤት። እንዴት ነህ?
ፈትተኸው ነው እንግዳውን አንተ ፈተውከው እንግዳህን። እስቲ ቁጭ በል አረፍ በል እስቲ ኖር። የት ጥለኸው ወጣህ? የት ጥለኸው? ይኸው እስካሁን ሳላገኘው ነው። እኔማ አሁን አሁን እመጣለሁ እያልኩኝ ያችን ልጅ እመጣለሁ ላይ ነበር። እሷ ስትመጣ እመጣለሁ ብዬ እኮ ነው።
ማነች? ጠጀነች?
ጠጀነ እንትን አለህ።
እንዴት አየኸው ግን ዝግጅት?
ኧረ እንደው ጊዜ በስመ አብ የነበረ ዓለም ያለፈ ዓለም እናቴ ነህ። እንደው እግዚአብሔር ይስጠው እሱ ይባረክ። እንደው ባለበት እንደው ሁሉ ነገር ይቅናው እናቴ።
ኧረ እንደው የተባረከ ልጅ እንደው የሚገርም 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 ሰው እኮ ነው እባክህ።
በጣም
አበዋ አጎቴ እንትና
ምን ሆነህ ነው?
አያለዛዜ ንቆኝ ነው እንጂ።
አየለዛዜ አየለዛዜ እኮ ትልቅ ሰው ነው፣ የአባት ጓደኛ ነው። ደግሞ እሱ ንቆ ነው ትላለህ?
እና እንዴት ይንቀኛል?
በጣም እና አሁን እንደ ተኛ ነው። እኔ እኮ ትናንትና መጣ ሲሉኝ እንዴት ነው ብዬ ምንድን ነው አሁን አዎ ትናንትና መጣ ሲሉኝ እንዴት ነው ብያለሁ። ምን ታለፈ በኋላ ተሚመጣ ቀደም ብሎ ቢመጣ ነው።
እንደሚገርም ነገር ነው። የሱስ ይሁን እኔ ያዘጋጀሁት ቆዳ ጠፋብኝ።
የትኛው ቆዳ?
የሆነ ለእሱ ማስታወሻ የከብት የተገዛው ቆዳ የለም የተገፈፈ፣ እሱን ቃቃለሁና እንደው ለእሱ ለማስታወሻ እሰራዋለሁ ብዬ ያስቀመጥኩት እኔ ምን እንደወሰደው እኔ የሚገርም እኮ ነው እናንተ።
ምናልባት እታሳድረው
እዛው ደጅ ላይ ነበር ያስቀመጥኩት። እንደው ውሻም ራሱ አያገኘውም ይመስለኛል። እንደው ውሻ ደግሞ ጠግቧል፣ በልቷል እኮ ጠግቧል እኮ የተራረፈውን የወዳደቀውን ነገር።
ውሻማ ያገኘዋል። ጅብ ነገር ጎትቶት ይሆን ብለህ
እንደው ጅብ ቢመጣና የኛ ይታወቀን ነበር።
እንዴት አድርገህ ታውቋለህ?
ይበጣጥሰውና እዛ
አንተ ድካም ላይ ስለነበርክ እንቅልፉም አለ እንዴት ሆኖ ትዝ ይልሃል ብለህ ነው።
እንደው የሚገርም ነው። እኔ ግን በጣም ነው የተሰማኝ።
ኧረ በዚህ ሳይሰማህ ዋ
እንደው ዝግጅት ውስጥ አስደስቶኝ ነበር።
ይኸው እናቴ በየሰው አፍ ገብቶ የለ ተዚህ በኋላ ማን ይረሳዋል ብለህ ነው። ቆዳው በየሰው አፍ ገብቶ የለ እንዴት ተዚህ በኋላ ማን ይረሳዋል ብለህ ነው።
አንተ እያለልኝም እኔን አይንቀኝም ብዬ ወይ ሳላስደፋሽ በቀር ሳላስደቀደቀሽ ብዬ መጣሁ።
ኧረ እንደዚህ አይባልም። ትልቅ ሰው ነው ጋሽ ዘላለም፣ ትልቅ ሰው ነው። የአባት ጓደኛ አይባልም እንዴ። ደግሞ ይዘኸኝ ልታሳየኝ ሀገር አልነበር እንዴ? ምን ነው የጠፋህ ጊዜው?
እና ሀገሩ እና ያ አይደለ እኮ ነው ሀገሩ። በቃ
አኮራኝ።
ኧረ እግዚአብሔር ይስጠው።
አኮራኝ። እውነቴን ነው። እንደው
የትልቅ ሰው ዘር እውነቴን ነው።
እንደው ፈጣሪ ይስጠው። እንደው ሰው ሁሉ እንደዚህ ቢሆን እኮ ችግር የለም።
የመረዳዳት ነበር። እኛ መቼ ሆነልን ብለህ ነው።
እንደው ሁሉን ነገር እኮ በራሳችን እጅ እኮ ነው።
አጥር አበጀና መስፍን አጥር አበጀን አጥር አበጀንና ተዚያች መውጣት አቃተን። በቃ ሁሉም ለየራሱ ሆነ።
ክፋታችን
የኛ ማለት ትተን የኔ ማለት አበዛንህ። እንዴት ይደረግ? የኔ እኔ ብቻ ነው።
እንደው አሁን ደግሞ በምን ባል ይሆን ደግሞ አሁን ይሄ ነገር ሲፈጠር አሁን እኮ ሰው ያመሰግናል እናንተ። ያ ሁሉ ምርቃት፣ ያ ሁሉ ምርቃት
ኧረ እግዚአብሔር ይስጠው። ሰውስ ነው የምልህ። እንደው እግዚአብሔር ይስጠው። አንደኛ በስነ ስርዓት ነው ተስተናግዶ ሄደ።
እንደው የእውነት ይሆን
ሁሉም ደግሞ የኔ ነው ብሎ እኮ ነው የኔ ነው ብሎ ነው እኮ ይዞት እንዲህ ሁሉም መስተንግዶ ላይ የነበረ።
ዞር ዞር እያልክ እኔ ድሮ የማውቃቸውን አሳይሃለሁ አላልከኝም?
ዞር ዞር ዋ እና ራስህ እግር አለው ጫማ አለው ዞር ዞር ብለህ አታየውም? እሱንማ
አንተ ነህ እንጂ የምትወስደኝ።
እና እያለዛዜ ላይ ልውሰድህና ላሳይህና ደቅድቀህ ጣልልኝም።
ኧረ አይባልም፣ አይባልም፣ እንደዛ አይባልም።
ሁልጊዜ ማለት
ትልቅ ሰው ነው፣ የአባቱ ጓደኛ ነው።
እና እሱ ጓደኛ ያማ እኮ ጓደኛዬ ነው።
አንተማ ጓደኛ አይደለም፣ እንዴት የእኔ ጓደኛ ነው ትላለህ?
እሞላ እሞላ አጎቴ ጓደኛዬ ነው። ጥጃ ራሱ እኮ ጓደኛዬ ናት እሷ።
ያንተ
ይኸውልህ አያለዛዜ እኮ ጓደኛዬ ስለሆነ የምንጠጣ ራሱ አብረን ነው የምንጠጣ።
ይልቁንስ አያለ ዘላለም አለ።
እኔ መርቂያቸዋለሁ።
ሁሉም ራሱን ነው ሲያስተናግድ የነበር። አላይተህም?
እኔ መርቂያቸዋለሁ።
አዎ።
እኔ በደንብ አድርጌ ነው የመረቅኳቸው። እንዴ አሁን እውነታው ቁልጭ ብሎ የሚወጣ ደግሞ ይሄ ነገር ጊዜ ካለፈ በኋላ እንግዲህ ወደ ታች ሄጄ እረኛውን ነው የምሰማ ምን ብሎ እንደሚገጥምብኝ።
አዎ። አይ ምን ብሎ እንዳይ የዘንድሮ እረኛ የዘንድሮ እረኛ ከግጥም ጋር
የለም አይናገርም፣ አይናገርም። አሁን ምን ከተማ ከተማውን እያሰበ ደግሞ የዘንድሮ እረኛ
ድሮ ነበረ በእኛ ጊዜ እንጂ ኧረ ያለህ ታየኝ እኮ ደግሞ እስከ ግጥም ደርሶ
በእኛ ጊዜማ አይ ብቻ ፈጣሪ
እኔማ እኮ አሁን ብለህ እኔማ ለዚች ለልጅቱ እንደው ምንም ይሄ የከብቱ ስጋ ብዙም እየተስማማት አይደለም።
አይ ሊያሳይህና
እንዲሁ ሰላም ልበለው፣ ሰላም ማለት እፈልጋለሁ።
ሰላም አይደለም የሚያገኘው ዝም ብለህ
ኧረ እንደዛ አይባልም፣ እንደዛ አይባልም፣ እንደዛ አይባልም፣ እንደዛ አይባልም።
ምድር ላይ መበጥረቅ ነው እንጂ።
ትልቅ ሰው ይከበራል እንጂ አይደበደብም።
ግን አሁን ደግሞ ተጣልቼው ነው እንጂ የመጣው ደግሞ።
ትንሽ እየገልገል ነገር ልፈልግና ልረድላት ብዬ ብትመጣ ብዬ ልኬባት ሰድጄባት ነበር ሰው።
ምን ከቤት አታርድለት? ምን
እዚህ እኮ ተኔ ሆኖ ማርድለት ደግሞ ገበያ ልወጣ ነው።
እናንተ ብቻ እኛ ቤት እኮ ብርቁ የእሪ እያለ እኮ ነው አላሳረደኝ እያለ።
ለምንድን ነው የማረባቸው ታዲያ?
ወይም ከእኔ ቤት ውሰድ።
ኧረ ለምን ተብሎ እኔ ጋር ያሉት መቼ አነሱ?
ደስ ያለን ጠቦት
እኔ ጋር ያሉት መቼ አነሱ? ገና እንዲያው ሲቀርብላት ስታሸተው ነው በቃ ሽቅብ የሚላት። የዚች እኮ ደግሞ የተለየ ነው። እንዲያው እንዴት ያለ ወስፋት እንደሰጣት እኔ እንጃ።
እርግዝናው
አንተዬ
እርግዝናውም ጭምር ነው እንደዚህ የሚያደርጋት እርግዝናው።
ምን አድርጎ ነው ይሄን ያህል?
ኧረ ሙቅ አትጠጣም ተዚህ በኋላ ንቆ እያላዛዜ ስለው ይለኛል ሁልጊዜ።
አይ ሙቅ እንኳን እንድትጠጣ እኔ እነግረዋለሁ፣ ችግር የለውም።
እኔማ አታርየውም ቢሆን እጠጣለሁ፣ ግን ጓደኛ ስለሆነ እንዲያው የእሱንም በጠጣበት ዝም ነው የሚል። አይ እንዲያው አንተ ልጅ እንዲሁ ዝም ብለህ ነው?
ስለሚወድህ እኮ ነው። ስለሚወድህ ነው።
ነው እንዴ?
ስለሚወድህ ነው።
አይ እኔ ግን ሁልጊዜ ሁልጊዜ ንቆ ነው የሚመስል።
አይደለም፣ ስለሚወድህ ነው። ትልቅ ሰው ደግሞ ይከበራል እንጂ ደብድብ።
እንግዲህ እኮ ስታቀርብላት እኮ ደስ ይላት፣ እንዲያው ልሞክር ትላለች። ውሀየትንም ቢሆን ግን እንዲያው በቃ ትንሽ እንትን መኖር አለበት። ይሄ ስጋ ነገር የከብት አይሆን እንጂ ትንሽ ነገር ዶሮና የበግ ትወዳለች።
እውነት ነው። ሕክምና ትሄዳለች ግን ሕክምና አሁን ዘንድሮማ በዚህ ዘመን ደግሞ
ልጁ ጎበዝ ልጅ ነው እናቴ።
እድለኛ ናቸው
ባሏ ጎበዝ ልጅ ነው።
ጎበዝ ነው።
እሱ እኮ ነው አሁን ይዟት ሄዶ እዚያ ውላ ትምጣ ብሎ አስተዋበ ምንድን ነው ያ ማን ነው ያለ ወንድሜ ነው ማን ነው ይመጣልና ለእሱ ታላሳየሁት ብሎ ይዟት እንደሄደ።
ልደብድበው አይባልም።
እሱማ እኔም እኮ አልችለውም፣ ግን ደግሞ የገዛ ያለን ስጋ የበሬ ስጋ እኔ እንዲያው ስጋ ጥሬ ብዙም አይደለሁ ምናምን ሲል ቆየና ሲከፋፈል ለሰው ሁሉ የተረፈው ሲከፋፈል ስጋው ለጥጃ የሆነ እንደሆነ እንጂ ለአንድ ድሀ ብንሰጠው ይሻል ነበር እኮ ምናምን ይላል። ንቆኝ እኮ ንቆ ነው እኮ ነው።
ያ ልጅ እኮ አላየውም ዝግጅት ላይ ያ የተቆጣ ነው ልጅ ማን ነው የኔ ልጅ ነው ብሎ
አረ እግዚአብሔር ይስጥህ፣ አሳፈርክልኝ እኮ አሳፈርክልኝ። አንተ እንደው ቀና ብሎ ሊያይኝ ነው ወይ?
ኧረ እንደው የሚገርም ነው። እንደው እንደው አይኑን አፍጥጦ እንደው ሲመጣ እኔ እንደው ክትን ያልኩት
ቀና ብሎ ሊያይኝ ነው። አይቶ መምጣቱን እሱ እንኳን ተቋደሰ እሱ
አይደለም እንደው ምንም አልመሰለው። እንደው ሲያይህ ትንሽ እንትን አለ ግን ተሸማቋል።
ተሸማቋል። እንዲያስ አሸማቀህልኛል። እግዚአብሔር ይስጥህ።
ይማር እንጂ ከስር ከስር ካላስተማርካቸው ደግሞ የዘመን ልጆች መቼ እንደውም ኧረ እንደው ምኑንም እንደው አይሰሙህ። እንደው ልጁስ እንደው እግዚአብሔር ይስጠው ቶሎ ተመልሷል።
አዎ
ለምንድን ነው ስለው አይ እኔ ብያውቅ የቀለድኩ መስሎኝ ነው።
ኧረ እንደሱ አይባልም።
እኔማ
ደግሞ ይሄን ፀጉር ለምንድን ነው
ያስከመከም አንተ ሲያስከመከምከኝ የዚያን ጊዜ እዚያ እንኳ
የማያስከመክምህ? እዛማ ተከምክመህ ነበር። አሁን ግን አድጓል።
አሁንም አደገ። እዚያ ነው የምከመከም።
እዛ ስትመጣ
እዚያ ስመጣ ታስከመከመኛለህ። ያቺ ልጅ እንደዚህ እንደዚህ ስትለኝ ዋ ነፍስ የለም ዋ
እንዲህ በህይወት ቀልዳለሁ የእናቴ ነህ
ወይ
እኔን ጨምሮ ሀሳብ ታሳበደኝ በኋላ ነው እየቀለድኩ ነው የሚል እንዲህ ያለ ቀልድና የዘንድሮ ልጅ ቀልድ ደግሞ እንዲሁ አንድያው
እና እንዴት እናድርገው? አሁን እኮ የተራረፈ ቤት አለ። ምን እናድርገው? ደግሞ እኛ የቤተሰብን እንትን እናዘጋጅ እንዴ?
ኧረ የለም ተባረክቶ አንተ እያንድያህን እንዲያው ባዶህን ትቀር ነው።
አይደለም። እንዴት ዘላለም እንዴት ነው?
አይ እንዲያውም አሁን ትሆነልህና እንዲያው በዛ ያለ ትሆነ
ባዶ የሚባል ነገር እኛ ጋር አለ።
እነ እሙሀይ ስላንችን እኒህ ደካማ ደካማውን ሰብሰብ አድርገህ ተነሱ ጋር እንደዚያ እናደርጋለን።
ሰው አጣን እንጂ። እሱን የሆነ ነገር ፍጠርና
እዚያ እኮ እንደዚያ ናቸው። በቃ
ነፍስ የለም እዚህ ለሮ
እወስድሃለሁ። እዚያ ደግሜ እዚያ ቤት ነው የምወስድህ።
እሺ እዚያ ትሆነማ ብላጭ ሙሽቅ አድርጋ ብትለቅኝም ምንም ችግርም የለውም።
እዚያ እወስድሃለሁ። እዚያ እወስድሃለሁ።
ሰብሰብ አድርገን ያው የብርቁ አጎት የእኔም ወንድም መጥቷል።
አዎ ኧረ እንኳን ደህና መጣ።
እሱንም ትንሽ
እኔ እስቲ አንተዬ እኔም በውሃ ቆይ ትምጣና አገኘዋለሁ። እኔ የምልህ የለም የለም አላገኘሁትም እኮ መቼ?
አገኘው እስካሁን አላገኘሁም። አልተገናኛችሁም? እንደው ወጣ ብሎ ነበር እኮ።
ኧረ የለም አላገኘሁትም። በል እንትን በለው ይሄ ቆዳው ነገር አያሳስብ።
በጣም ያሳዝናል እንጂ እንዴት ስናገር ደግሞ ሰምተውኝ ነበረ እነ እንትና እና አባ ደምስ ሰምተው አረ እኔም አግዛለሁ ምናምን ብሎኝ ነበር እኮ አሁን።
እኔን የሚያካክል ወደል ወደል ውሻ እያለ እንዴት ነው አይደል? ተወማ።
እሱ ወስዶት እንደሆነ ብዬ ሄጄ እኮ ጠይቄው ስመጣ ነው።
አያለዛ እንዳሳየህ እንግዲህ።
እሱን ላገኘውና ሰላም ልበለው፣ በጣም ናፍቆኛል። ስልክ 2 ቀን እኮ አውርቼዋለሁ። በአካል ግን
እንዳሳየህ እንግዲህ።
እሺ።
ቤቱን ልቀብበው እንግዲህ አቶ ነው ዝም ብዬ።
እሺ።
በጀርባው ልቀብበው። ጥሩ ታዲያ። ተነስና ይኸኛውን ዝጋው።
ምን ሊያደርግ ይወስደዋል ብለህ ነው እሱ?
ኧረ እኔ እንደውም አላየሁትም አለኝ። እኔ አንተ ትጠራኛለህ ብዬ እየጠበቅኩ ነበር።
ለምን እኮ የተቀመጠበት ቦታ ትዝ ይለኛል። በስተጓሮ በኩል እዚያው ታረደበት ቦታ ላይ።
ወደዛ ትንሽ ጠጋ ብሎ ወደ እንትኑ በኩል ወደዛ ወደ ዞር አድርጌ ነው ያስቀመጥኩት።
ግድ የለም ግድ የለም ተው፣ እሱ አያሳስብህ፣ አሁን አያሳስብህ። በል በቃ ፀሐዩም እየበረታ ነው። ሂድና እዚያው ውስጥ ምንድን ነው እንግዳውንም እንትን በለው ተለባኝ፣ እኔም ብቅ እላለሁ እስቲ።
እንደው ቆዳውን ቆጥሬ ማዳበሪያውን መቼም እንትን ምንድን ነው ቆርበቱ ላይ የተኛበት መቼስ እንደው ጥሩ ክራር ጥሩ ከበሮ የሆነ ባህላዊ የሆነ ቆንጆ አድርጌ ሰርቼ ልሰጠው ነበር።
ኧረ ተወኝ። ኧረ እንደው ተወኝ እሱን እናቴ ማንም ይረሳዋል።
አንድ ክራር
ዝም ብለህ እኮ ነው ማስታወሻ ማስታወሻ የምትል አሁን።
እዛ ከተማ የለም አላየሁም። እዛ ስሄድ ስላላየሁ የሀገራችንን እንትን ዘመናዊ ነው ጠቅላላ።
እኔ ብትለውስ እሱ ያስገባው ብለህ ነው እቤቷ አያስገባውም። ተው ግድ የለም እንትን በለው። ለማንኛውም ሂድ ሂድለት ዋ ሂድለትማ።
እንደው ይገርማል።
በል እንዲሁ ፍለጋውን ተው እናቴ። አሁን የቆዳ ፍለጋ ደግሞ አይ ተው ቆይ ትምጣ ትምጣ ብዬ ነው።
እና እዚህ ምን ታደርጋለህ? ለምን አብረን አንሄድም?
ብቻዋን ቤቱ ዝግ ሆኖ እንዳይጠብቃት ብዬ ነው።
ነው በልሽ እንግዲህ ከመጣች በኋላ ግን ይዛት ና።
እሺ ይዣት እመጣለሁ።
እጠብቅሃለሁ።
በል።
በል።
እንዲያው
ይኸውና።
እኔ አንተ ዘንድ እየመጣሁ አንተ ራስህ መጣህ። ደህና ነህ ወይ? እንደምን አለህ?
ያዘው በለው በለው አጎቴ በለው አይዞህ አይዞህ በለው።
እንዴት ነህ? ደህና ነህ?
አለሁልህ። ደህና ነህ ወይ?
አጎቴ አስፈሪ ነው መሰለኝ።
እኮ ነው ያለህ።
ያው መስፍኔ እኮ ይነግረኛል ስለ አንተ። ደህና ነህ?
አለሁልህ። ደህና ነህ?
የምትጣሉ መስሎኝ ነው።
ይነግረኛል በስልክ ሁሌ ስለ አንተ ነው የሚያወራው።
በቃ እንግዲህ ታደገ ማለት ነው። በቃ እንግዲህ ደግሞ ሽበት ሁሉ ተሞክሮ።
ደግሞ ይሄ ልፊያው ገና ጨዋታውና ልፊያው አልጠፋህም አለ።
ምን አለ ምን አለ እንዴት ሆኖ ይጠፋል? ደህና ነህ እንዴ?
ደህና ነኝ። እንዴት ነህ? ደህና ነህ?
እንዲያው ያረከውን ነገር እኮ እየነገርን እንዴት አድርገን እንዴት አድርገን እኮ ስምህ ተረሳ መሰለህ።
ኧረ እሱ ራሱ መስፍኔ እያወራኝ ብዙም እኮ አላደረኩም። ዝም ብሎ
ኧረ በጣም ትልቅ ነገር ነው እንጂ ከዚህ በላይ ትልቅ ነገር አለ ወይ? አንተ እስቲ እንጫወት።
አሁን ባስደቀድቀህ
ይደቅድቀህ ያይ ወግና ማውጣ እንጫወትበት።
ቀደም ስመክር ቆየሁም እቤት አልመከርኩም።
እንዲያው አንተ እየበላህ አንድ ነገር ተያዘ ሞቸካ በቃ ዝም ብሎ።
እኔ ደግሞ አሁን ስትይዝ እኔ እኮ አሁን እንትን ስትለው አንተ ስትይዘው እንደዚህ አድርገህ ስትይዘው ከሰማይ አንስተህ ምድር ልትፈጠርቀው ነው ብዬ ስልህ ዝም ብለህ ዝም።
ኧረ ትልቅ ሰው አይመታም።
አቅቶ ነው።
ኧረ አይባልም። ኧረ አይባልም። እንደዛ
ወይ ዝም በለው የማይመጣ የለ አይሙቲ ትሙጫታለሽ እዚያች እዚያች ቤት ትመጫታለሽ።
አልመጣም፣ አልጠጣብህ። ምን አገባህ? ምን አገባህ? ብመጣስ የጠጅ ቤት አይደለም።
ኧረ እንደዛ አይባልም።
ምን አገባህ?
እንደዛ አይባልም። እንደዛ አይባልም።
ይደበድበኝ የምሳር ማውለቂያ እኮ አድርጎኛል።
አያላዛዜንም አንድ ቀን ከሰማይ አንስቼ ምድር ሳልፈጠርቀውም።
ተጠረቀ።
እንደዛ አይባልም አላልኩህም ቅድም? አላወራሁም?
ውሻ ደግሞ አንተም ብሎ ባለ ጉልበት እናንተ እንዴት ነህ?
ደህና ነኝ። እንዴት ናችሁ?
አለን አለን። እንዴት ትቆያለህ?
ያው ከመሄድ በፊት ቁጭ ብለን እናወራለን።
እግዚአብሔር ይመስገን
ይፈልጋል ቁጭ ብለን እናወራለን።
በደንብ ነው እንጂ የምናወራው።
እኔ እኮ እየነገርኩት አለ ምናምን ብሎ እስከማይቸኩል
አዎ እናወራለን። እናቴ አሁን እኮ አመሻሽ ላይ እንገናኛለን ተባብለናል። እኔ እንዲህ አንዲት ጉዳይ ኖረችብኝና ሂጅ ትንሽ እንትናት ሰጡና
እኔም እሱ ዞር ዞር ብሎ ሀገሩን ያሳየኝ ብዬ ይዞ ይዞ።
አዎ በል በቃ እንደዚህ አደራርጉና እንገናኛለን። ቁጭ ብለን እንዲህ አንድ ሁለት እያልን ደንብ እያደረስን አዎ ምሳ አደራ።
ኧረ እኔ ራሴ እኮ
አይጠጣም። ሰካራም መሰል።
ምን አገባህ?
እዚያ የሚጠጣ እሱ እኮ ጠላ ሊያጠጣ እኮ ነው።
ምን አገባህ?
መሸታ ቤት ወስዶ
በል ኋላ እንገናኛለን።
በል በል እሰማሃለሁ መጥቼ
መሸታ ቤት ወስዶ
እሺ።
መጥቼ በል በል ወዲህ ሂዱ አንተ ደህና ደህና በደህናው በዚህ ታችሁን ነግሬሃለሁ።
መሸታ ቤት ወስዶ ምን አገባህ? በየናው አትጋባ።
እዚህ ጭቃው ወይ ጉድና
እንጃና ነብጥሽ።
አንተ እዚህ ጭቃው ስር እንዳትከተው ወይ እሱማ ትመጪ የለ ችግር የለውም።
በመጣ ምን ታመጣለህ?
ኧረ ተው
እንዳትነጠርቅ።
ተሰነዘረ ሁሉ ደግሞ ቆይ ግድ የለም አገኝሻለሁ።
አቅታኝ እንዳይመስልሽ አብጓ።
ቆይ እኮ አገኝሻለሁ። አመዳም ቆይ።
ዘቀዘቅኝ ደህና አምቦጫረከው። ትንሽ እሄዳለሁ። እምቢ አለኝ። እምቢ አለኝ።
እንደው እኮ ይገርመናል።
በጣም ገመደኝ። እኔ
እንደው ማን እንደወሰደው የት እንዳለ አይተህ አላየኸውም?
ምኑን ነው?
ቆዳው።
ኧረ እኔስ አላየሁም።
እ?
እኔ እንጃ እኔ አላየሁም።
እንደው ይገርማል።
እኔ ግን ሲመስለኝ አብጉ ምኑን ነው ያልከው ግን?
ያ የበሬውን ቆዳ።
እሱንስ አላየሁትም።
አላየኸውም? እርግጠኛ ነህ?
ራሱን ያልክ መስሎኝ አንተ ራሱ ይኸው እንደዚህ እኔና ቢሾ እንጫወትበታለን ብዬ ይዤው ነበር። ይዤው ይኸው እንደዚህ አይደለ ቀንድ ያለው አይደለ እሱ እንደዚህ ብር እያልኩ ሳለ የእነ ቢሻው ያኛው ኃይለኛው ውሻ አንተ ቀጥቀጥ ያለው ውሻውን ስጠውማ አምጣውማ ምናምን አለ። በል ስጠው እሺ ብዬ ለቢሻው ሰጠሁት።
እና ወሰደው።
አናቱ
ቢሻውስ? ቢሻውን ነው የምጠይቀው። እኔ እኮ ከገበያ ማምጣት እችላለሁኝ። ሌላም አሁን እኮ ያ ሁሉ በሬ ጠቅላላው ለምንድን ነው የወሰዱት ነው?
ምኑን ነው የምኑን ነው የታረደውን ነው?
እኔ ከበሮ ክራር ሰርቼ እዛ አዲስ አበባ እዛ ቤት ውስጥ አላየሁም። ያ የባህላዊ ዕቃ ስላላየሁ እዛ አሰራ ሰርቼ ማስታወሻ ላጎት እሰጠዋለሁ ብዬ ያስቀመጥኩትን ጠቅላላ ምን
ከበሮስ አላየሁም።
እንዴት አይነት እንደው ምን እንደው መልካም ሰው አሁን ደግሞ ሰው ላይ መጮህ አልችልም።
መጮህ ነው።
በሰላም ኧረ ለምን ብርቁ በሰላም ጠርተን አብልተን ካልን በኋላ እንደገና ደግሞ ከሰው ጋር ልጣላ?
ምን ብለህ ትጣላለህ? ስጋውን በሉት ብለህ ነው?
ሻሾን አርደዋለሁ እኛ ቤት ያለው።
ምን ታደርገው ነው? ዋ እና ያኛው ስጋው
አርደዋለሁ። ቆዳውን ጥሩ ነጭ ክራርና ነጭ ከበሮ።
ቆዳውንም አሁን እየገባኝ ነው መሰለኝ። ቆዳው ጠፍቶ ነው እንዴት? ዋ ቆዳውም አያብዋ የባለፈ ከገበያ ያመጣው በግ ያረድከው በግ እሱ ሲሸተኝ ጊዜ አይም እንደዛኛው ሊሸት ነው ብዬ አይደለ ወስጄ ውሰት ጣልኩትኝ።
ኧረ በስመ አብ ወልድ
ቆዳውን አትልም ቅድም ጀመረ።
ለምንድን ነው እኔ ሳትጠይቀኝ ወስደህ የጣልከው? ኡስታዝ
እና ይሽተተኝ እንዴት?
ኧረ በስመ አብ፣ ኧረ በስመ አብ! እንዴት አይነት እንዴት
ደግሞ ሳስበው ሸተተኝ።
ብርቁ አበዛው እኮ አበዛው። ለአጎትህ ማስታወሻ እሰራበታለሁ ያልኩትን እወጥረዋለሁ እንደዚህ ገና ቃቅቼ በደንብ አድርጌ አስተካክዬ። ምን አይነት እንደው ምን አይነት ነገር ነው?
እኔማ የበጉ ቆዳ ሲሸተኝ ጊዜ እንደምናምን ሲያደርግ እና ቆርጬ ልጥለው ነው እንዴ?
በሙሉ ጠቅላላ ሁሉንም ነው ወስደህ የጣልከው?
ግን አናቱን ግን ቢሻው ነው ቀጥቅጬ ለውሻው ልስጠው ያ ብሎ የወሰደው።
እንደ መከራዬን ሳይ ሰፈር ለሰፈር ሁሉ ስንጓለል ከሌሆን ከሌሆን ስል አንተ የኔው ጉድ ነህ እንደዚሁ እንደዚህ ያደረግ
ቢሻውንማ እንዳንለቅ አይኖርም እኮ አሁን ፈልገው ነው እንዴ?
ምን ስለ ወንዝ ሞልቷል አይደል? ይዞት አይደል ሄደ
ብዬ እኮ ውሸት የፈፍ ብላ ሞልታ።
አይ ብርቁ እንደው ምን እንደው አንተና እኔ እኮ እንደው በምንድን ነው የምንግባባ? በምንድን ነው የምንግባባ?
እኔ እኮ ግን ሳወራ ስታወራ ይገባኛል።
እውነትህን ነው።
እሙተ
እንደው አንተ ነው አልገባኝ አለ እኮ ብርቁ።
አይሰማም እንዴት እኔ የማወራው?
እኔ የምፈልገው ነገር እንደው ሁሉ እንደው ሳትጠይቀኝ እኔ ለምንድን ነው ዕቃ እያወጣ የምትጥለው?
እና ያለፈው ሸጦ ወስደህ ለሳት ቃቃው ቀርተህ አይደለ ወስደህ የገማ
እንደው ያንንም ይገማል አባባ ይሄን ነገር ልጥለው ነው ብለህ እኔ ጋር መጣ መናገር ሲገባ ዝም ብለህ በራስህ አንስተህ ሌላ ዕቃ ቢሆን እኮ ወስደህ ዝም ብለህ ጣልከው ማለት ነው።
ተሸተተኝ ተሸተተኝማ ወስጄ ነው እዚያ የምደፋው።
ልጥለው ነው ብለህ እኔን ለምን አትጠይቀኝም?
ተማስቸግርህ አንተን ብዬ ነው።
አይ ብርቁ፣ አይ ብርቁ እንዲህ ጉድ ትሰራኝ።
በረባ በረባው ዝም ብዬ እየተነሳሁ አብጓ እንዲያ ነው አብጓ እንዲያ ነው ተምልህ ብዬ ወስጄ ደግሞ እንደዚህ አድርጌ ጣል ሳደርገው አሉ ሲወስደው ደስ ሲል ትንሽ ተከተልኩት።
ኧረ ዳ
ግን
ወንዙ ቢወስድስ?
ልቀጨቅጭ ነው እንዴት አንተ እና እንግዲህ ሰማን ዘንድ ያልሄድ ነው።
ብቻ እንሂድ እንዴት ወደ ወንዝ ብቻ ትሄዳለህ? እኔ ጓደኛ የለም ሰው የለም። ዝም ብለህ በቃ እንዲያው ምን ባረግ ይሻለኛል?
ሌላውማ እየበሉ
በቃ እንዲያውም ካጎትህ ጋር ወደ አዲስ አበባ
እድላሉ እና አባቴ ስላልሆን የእንኳዱ አባት የምንድን ነበር?
አይ ልጅ እንደው ደግሞ ነገረኛ ሆናል፣ ነገረኛ ሆናል ብርቁ።
እንዲያው በቃ እንደው ከዚህ በኋላ አባቴ አይደለም።
ኧረ እባክህን አንተ ሰውዬ፣ ኧረ እባክህ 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 እንደዛ አታድርግ። ኧረ ዲያ